እኛ የምናደርገው ሪፎርም፣ እኛ የምንተገብረው ፖሊሲ፣ የኢኮኖሚ ፖሊሲ የእኛን ችግር የሚመስል፣ ከኛ ችግር የሚመነጭ እንጂ ከየትኛውም ሀሳብና እንዲሁ በ theory ጋር ብቻ የሚዛመድ አይደለም። መሬት ላይ ምን ይመስላል የሀገራችን ተጨባጭ ሁኔታ፣ ዜጎቻችን ምን አይነት ተግዳሮት ሊያጋጥማቸው ይችላል የሚለውን ፈትሾ በዛ መጠን ዝግጅት ማድረጉ ነው ማለት ነው። ከዚህ አኳያ ይሄ ሪፎርም ሲደረግ ዝቅተኛ ገቢ ላላቸውና ተጋላጭ ለሆኑ ዜጎች በተለያየ አግባብ የሚሰጡ ድጎማዎች ስንደምረው በአመቱ በጀት የተያዘላቸው 400 ቢሊዮን ብር ነው። ያ 400 ቢሊዮን ብር በላይ ነው። በእርግጥ 400 ቢሊዮን ብሩ በምን በምን ብትለኝ አንዱ ከደሞዝ ድጎማ ጋራ የሚገናኝ ነው። በተለይ የተደረገው የደሞዝ ድጎማ እንደምታውቀው ዝቅተኛ ገቢ ያላቸው፣ ዝቅተኛ ተከፋይ የሆኑት ላይ ትኩረት ያደረገ፣ በእነሱ ላይ እስከ 300% ጭማሪ ያደረገ የደሞዝ ድጎማ ነው። 90 ቢሊዮን ብር በላይ በፌዴራልም በክልልም ላሉ የመንግስት ሰራተኞች እና ሌሎች የተያዘ ድጎማ በጀት ነው ማለት ነው። ይሄ እንግዲህ በየወሩ እየተከፈለ መሆኑን እናውቃለን። ሌላኛው ከነዳጅ ጋር የሚገናኝ ነው። ኢትዮጵያ ነዳጅ 100% ከውጭ የምታመጣ አገር እንደመሆኗ በዶላር ላይ ያለው ለውጥ ከውጭ የምናመጣበትን መጠን ወይም የምንከፍለውን መጠን ይጨምራል በብር። በዚህም ምክንያት ወደ ዜጋው ሙሉ ለሙሉ በአንዴ ቢተላለፍ ገበያ ውስጥ የሚፈጥረው ችግር ይኖራል፣ ከአቅም አኳያም ይፈትናል በማለት 100 ቢሊዮን ብር የሚጠጋ እንግዲህ ለነዳጅ ድጎማ ደግሞ በጀት ተይዟል። እኔ እናንተ እያወራን ባለንበት አሁን 72 ቢሊዮን ብር ባለፉት 5 ወራት 6 ወራት ድጎማ ተደርጓል ማለት ነው። ሌላኛው የተያዘው በድጎማ ከተያዙ ነገሮች ውስጥ አንዱ ማዳበሪያ ነው። ማዳበሪያም ልክ እንደ ነዳጅ እንደምታውቀው ሙሉ በሙሉ የኬሚካል ማዳበሪያ የምንለው ሙሉ በሙሉ ከውጭ የሚገባ ነው። በዶላር እና በብር መካከል ያለው ምንዛሪ በመቀየሩ ምክንያት የኢትዮጵያ መንግስት ማዳበሪያ ለማምጣት የሚከፍለውን ወይም የሚፈልገውን የኢትዮጵያ ብር በከፍተኛ ሁኔታ እንዲጨምር አድርጓል። ይሁንና ያን ማዳበሪያ በመጣበት ሙሉ ለሙሉ ለአርሶ አደሩ ብናስተላልፍ አንደኛ አርሶ አደሩ መግዛት የማይችልና ማዳበሪያ ከመጠቀም የሚጎድል ብዙ አርሶ አደር ይኖረናል ማለት ነው። ምርትና ምርታማነትን ይጎዳል። የአርሶ አደሮችን ገቢያቸውን፣ ኑሯቸውን ይጎዳል። የምግብ ዋስትናቸውንም በዛው መጠን ይጎዳል። ያ ብቻ ሳይሆን ተመርቶ ደግሞ ወደ ገበያ የሚመጣውን ምርት በከፍተኛ ሁኔታ የሚቀንስ ይሆናል። ችሎ እንኳን አርሶ አደሩ ቢገዛ የምርት ዋጋ በከፍተኛ ሁኔታ ይጨምራል። በዚህም ምክንያት መንግስት ያደረገው ምንድን ነው? ከእያንዳንዱ የኩንታል ላይ ከፍተኛ የሆነ ድጎማ በማድረግ በአጠቃላይ በአመቱ 87 ቢሊዮን ብር የማዳበሪያ ድጎማ አድርጓል ማለት ነው። ከዚህ በተጨማሪ ለመድኃኒት ድጎማ ተደርጓል። ለዘይት፣ ለምግብ ዘይት ድጎማ ተደርጓል። ከዚህም አልፎ የራሳቸው ገቢ የሌላቸው፣ ጧሪ የሌላቸው፣ ተቀጥረው በኢኮኖሚ ውስጥ በሚፈጠር የስራ እድል ውስጥ ለመጠቀም አቅሙ የሌላቸው ዜጎችን ደግሞ እንደዚሁ በዚህ ሪፎርም ምክንያት በሚመጡ የአጭር ጊዜ ተጽዕኖዎች እንዳይጎዱ የሴፍቲኔት ፕሮግራማችንን አስፍተናል። ወደ 60 ቢሊዮን ብር ለሴፍቲኔት ተመድቧል ማለት ነው። ይሄ 60 ቢሊዮን ብር ውስጥ ባለፉት 5 ወራት ወደ 22 ቢሊዮን already ለዜጎች ተላልፈዋል ማለት ነው በተለያየ አግባብና እንግዲህ በአጠቃላይ በዚህ ሪፎርም ዜጎች ተጠቃሚ ነው የሚሆኑት። በአጠቃላይ